إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية لرسالة فضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى، الذي سماها الثبات على المنهج. ከዚህ መጽሐፍ ላይ ተቅሪበን ወደ 6 ትምህርትን አሳልፈን ነበር። እያወራን የነበረው መንሀጅ ላይ ትክክለኛው መንገድ ላይ የምንጸናበት መንገዶች ምንድናቸው የሚለውን ነበር። እሱን እያወራን ያ ደግሞ በአራት መንገድ ነበር ያልነው። አንደኛው ተሕቂቁል ኢማን፣ ኢማንን ማረጋገጥ፣ በአላህ ሱብሓነሁ በትክክል ማመን። ሁለተኛው አልዐመሉ ሷሊህ፣ ደጋግ ስራ መስራት። ሁለተኛው ደግሞ የመጀመሪያው አልዐመሉ ሷሊህ ተሕቂቁ አልኢማን ነው። የመጀመሪያው ተሕቂቁ አልኢማን በአላህ Subhanahu Wa Ta'ala በትክክል ማመን ያን ማረጋገጥ ነው። ሁለተኛው አልዐመሉ ሷሊህ ደግ ስራን መስራት ነው። አንተ ሐቅ ላይ መጽናት ከፈለክ፣ መንሀጅ ሰለፊ ላይ መጽናት ከፈለክ እነዚህ ነገሮች ማሟላት አለብህ። ሶስተኛው አተዋሲ ቢልሐቅ፣ በሐቅ ላይ አደራ መባባል ነው። አራተኛው አተዋሲ ቢሰብር፣ በሰብር ላይ አደራ መባባል ነው። ከነዚህ አራት ውስጥ የመጀመሪያዎቹ ሶስቱን አይተን ነበር። ተሕቂቁል ኢማን፣ አልዐመል ሷሊህ፣ አተዋሲ ቢልሐቅ። ዛሬ የምናየው አራተኛው አተዋሲ ቢሰብር የሚለው ነው። ይሄን ደግሞ ያን ሐቅ ላይ አደራ መባባል እንዴት እንደሆነ እናያለን። قال الشيخ حفظه الله تعالى: وتحقيق التواسي بالصبر بالتذكير بأجر الصابرين وبحال الأمم قبلنا. تحقيق يا منا رقاقطው ወይም ደግሞ የምናመጣው አተዋሲ አደራ መባባል ቢሰብሪ በትዕግስት ላይ ትዕግስት ላይ አደራ የምትባባልበት መንገድ ያ የምታረጋግጠው እንዴት ነው? ቢተዝኪር በማስታወስ ነው። በምታስታውሳቸው ቢአጅሪ الصابرين ያላቸውን ምንዳ የሚያገኙትን አጅር በማስታወስ ነው። እነማ አሳቢሪነ ሰብር ያላቸው ሰዎች፣ ትዕግስት ያላቸው ሰዎች ያላቸውን አጅርን እነሱን በማስታወስ ነው ማለት ነው። وبذلك وكذلك ደግሞ وبحال الأمم قبلنا እንደዛ ደግሞ ከኛ ፊት የነበሩ ሰዎችን የነበሩበትን ሐል ሁኔታ በማስታወስ ነው። ከኛ ፊት የነበሩ ሰዎች እንዴት እንደነበሩ በማስታወስ ነው። የምታስታውሱ ከሆነ ከተወሰነ ደርስ በፊት ያሳለፍነው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነበር። ሰሓቦች በሚደርስባቸው መከራ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ካዕባ ስር ቁጭ ብሎ እያሉ መጥቶ ነገሯቸው። ከዛ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከእናንተ ፊት የነበሩ ሰዎች እኮ ብዙ መከራ ይደርስባቸው ነበር። ከዛ ውስጥ አንዱ ጭንቅላቱ ላይ መጋዝ ያመጡና ሁለት ቦታ ያካፍሉታል፣ ግማሽ ወደዚህ ግማሽ ወደዚያ ይወድቅ ነበር። ወላኪነኩም ተስተዕጅሉን አሉ፣ እናንተ ግን ትቸኩላላችሁ አሉ። ኢዘን ሰብር እነዛ ያለፉ ሰዎች ወቢሓሊ አልኡመሚ ቀብለና ከኛ ፊት የነበሩ ሰዎች የነበራቸውን ሁኔታ በማስታወስ ነው። طيب قال تبارك وتعالى الله እንዲህ አለ፣ وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون. سبحان الله. وقال አለ الذين እነዛ أوتوا العلم እውቀት የተሰጣቸው ሰዎች፣ እውቀት የተሰጣቸው ሰዎች ምንድን ነው የሚሉት? እውቀት የተሰጣቸው ሰዎች ከጃሂሎች ይለያሉ፣ ነገሩን ከማወቅም ይለያሉ። እዛ ነው أوتوا العلم እውቀት የተሰጣቸው ሰዎች ምንድን ነው የሚሉት? ወይለኩም ወየውላቸው፣ ተዋቡላህ የአላህ ምንዳ እኮ እሱ የሚመነዳው ምንዳው ኸይሩን በላጭ ነው። ለማ ሊመን አመነ ወዐሚለ ሷሊሓ በአላህ ያመነ ሰውና ጥሩ ስራ ለሰራ ሰው አላህ የሚከፍለው አጅር የሱ ምንዳ በጣም ትልቅ ነው። ይሄን ወቁ ወየውላችሁ ብሎ እነዛ የእውቀት ባለቤቶች ያስታውሷቸው ነበር።
ከዛ ምን አለ? ወላ ዩለቃሃ ይሄን ደግሞ አያገኝም ኢላ الصابرون ትዕግስት ያላቸው ሰዎች ሲቀሩ፣ ትዕግስት ያላቸው ሰዎች ሲቀሩ እንጂ ይሄን ነገር አያገኙትም። የእውቀት ባለቤቶች ይሄን ነበር የሚያስታውሷቸው። ትዕግስት ማድረግ ያለውን ቦታ ነው። ወላ ዩለቃሃ ያን ነገር ደግሞ አያገኝም ኢላ الصابرون ትዕግስት ያላቸው ሰዎች። ኢዘን ትዕግስት ማድረግ አስፈላጊ እንደሆነ ከዚህ የቁርአን አያ ላይ እንረዳለን። وقال تبارك وتعالى قل يا عبادي الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب. سبحان الله. ሁሉም ዒባዳ ላይ ሰብር ይፈልጋል። ዕልም መማር ሰብር ይፈልጋል። አንተ የሆነ ቦታ መድረስ ትፈልጋለህ፣ ሰብር ይፈልጋል። አንተ ሰላት ተቀባይነት እንዲያገኝ ትፈልጋለህ፣ ሰብር አድርግና ስገድ። አንተ ሐታ በአዱኛ ጉዳይ ላይ ራሱ በአዱኛ ጉዳይ ላይ አንድ ሰው በተማረው ትምህርት ትልቅ ቦታ ለመድረስ ከፈለገ ትዕግስት ማድረግ አለበት። ታግሶ መማር አለበት። መከራውን አይቶ መማር አለበት። ወይ ከሀገር ሊሰደድም ይችላል በትምህርት ምክንያት። ወከዛሊከ ነጋዴ የሆነ ቦታ ለመድረስና ሀብት ለመሰብሰብ ከፈለገ ግዴታ መታገስ አለበት። ወይ አንዳንዴ ያገኛል ያተርፋል፣ አንዳንዴ ደግሞ ይከስራል። እንደዚህ ነው። ግን በዛ ላይ ሰብሮ የሚያልፍ ከሆነስ መጨረሻ ያማረ ነው የሚሆነው። من باب أولى ዲንክ ላይም ደግሞ ትዕግስት ያስፈልጋል። አላህ ተዓላ እንዲህ ይላል፣ قل በላቸው አንተ ነብይ ወይ يا عبادي الذين እናንተ የኔ ባሮች ወይ الذين እናንተ እነዛ آمنوا ያመኑ ሰዎች واتقوا ربكم ጌታቸውን የፈሩ እሺ አው واتقوا ربكم ጌታችሁን ፍሩ للذين أحسنوا ለነዛ ደግ ስራ ጥሩ ስራ ለሚሰሩ ሰዎች للذين أحسنوا እነዛ ጥሩ ስራ ለሚሰሩ ሰዎች في هذه الدنيا حسنة በዚህ አዱኛ ላይ ጥሩ ነገር ያገኛሉ፣ ጥሩ ህይወት ይኖራሉ። ግዴታ ጥሩ ህይወት ሲባል ትልቅ መኪና፣ ትልቅ ቤት፣ ጥሩ ልብስ አይደለም። الحياة الدنيا الحياة الحسنة የምትባለው حياة الإيمانية ነው። በኢማን የምትኖረው ህይወት ነው። ጠባብ ቤት ራሱ ኖረክ ከቤተሰቦች ጋር በደስታ በኢማን በኢስላም በሱና የምንኖር ከሆነ ይሄ በጣም ትልቅ ነገር ነው። ትልቅ ቤት እየኖሩ እኮ የሚሰቃዩ ሰዎች አሉ። ትልቅ መኪና ይዘው የሚሰቃዩ ሰዎች አሉ። ትልቅ ስራ እያላቸው ግን የቀልብ መረጋጋት አያገኙም። ለምን? ያንም ለም يؤمنوا بالله جل وعلا በአላህ አላመኑም። إذن في هذه الدنيا حسنة በዚህ ዱንያ ላይ ጥሩ ህይወት የሚባለው ግዴታ አንተ ጥሩ ህይወት ነው ብለህ ትልቅ ቤት፣ ትልቅ መኪና፣ ብዙ ሚስቶች ምናምን እንዳትጠብቅ። በቃ አንተ ባለ ነገር ላይ በዛ ነገር ላይ ቀናዓ መብቃቃት ካለክ፣ ደስተኛ ከሆንክ፣ ኢማን ካለክ፣ ቤተሰብክ በኢማን በደስታ ከአንተ ጋር የሚኖሩ ከሆነ هذا هو الحياة الدنيا الحسنة ጥሩ ህይወት የምትባለው ይህች አዱንያ። وأرض الله واسعة የአላህ ምድር ደግሞ በጣም ሰፊ ናት። ከዛ ምን አለ? إنما يوفى الصابرون እነዛ ትዕግስት ያላቸው ሰዎች ምንዳቸውን የሚመነዱት አጅራቸውን የሚያገኙት አጅሮም የነሱን አጅር ምንዳቸውን بغير حساب ያለ ምንም ሂሳብ ነው። يعني ሂሳቡ ልክ የለውም ክፍት ነው ማለት ነው። ይህ ምንም የሚያሳየው ትዕግስት መያዙ ትዕግስት ማድረጉ ያለው ነገር ነው። አንተ ዳዕዋ ላይ ሰዎችን እየጠራክ ዕልምን እየተማርክ ዛሬ ባይገባክ ነገ ይገባሃል። ዛሬ አንድ page ከተማርነው አንተ አንድ سطح ወይም ደግሞ አንድ መስመር ብቻ ቢገባክ ትልቅ ነገር አውቀሃል፣ ታገስበት። ነገ ደግሞ ሁለት መስመር እያልክ በተወሰነ ጊዜ ውስጥ ትልቅ ነገር ታገኛለህ። ግን ካንተ የሚጠበቀው ምንድነው? ትዕግስት ነው። ይሄን ትዕግስት የምታደርገው ሰብር የምታደርግ ከሆነ መጀመሪያ ደረጃ አጅርህ ያለ ሂሳብ ይሰጥሃል፣ ሳይገደብ ማለት ነው። بغير حساب ያለ ምንም ሂሳብ። ለምሳሌ አንድ ሰው ሰላት ከሰገደ የሚያገኘው አጅር አለ። አንድ ሐሰና ከሰራ بعشر أمثالها ነው፣ በ10 ይባዛል። ግን ሰብር ያለው ሰው ወከዛሊከ ጾመኛ ሰው የሱ አጅር እንዲህ ነው ተብሎ አልተቀመጠም። አላህ ብቻ ነው ያ ነገር የሚያውቀው። ኢዘን ይሄ ትዕግስት ማድረጉ ትልቅ ነገር። ትዕግስት የሚባለው ኢማን ላይ፣ ሰላት ላይ፣ العمل الصالح ዒልም መማር ላይ፣ ከቤተሰቦቹ ጋር መኖር ላይ፣ ልጆችን ማሳደግ ላይ፣ ይህ ሁሉ እዛው ሲገባ ክፍት ነው። وقال الله تبارك وتعالى من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. سبحان الله. من المؤمنين ከአማኞች አሉ፣ رجال ወንዶች አሉ፣ رجال ወንዶች አሉ፣ صدقوا እውነት ያሉት يعني በዛ ነገር ላይ በገቡት ቃል የተገኙ ማለት ነው። صدقوا እውነት ያሉና በዛ እውነት ላይ የተገኙ ለአላህ ቃል የገቡትን ነገር አህድን የገቡለትን ቃል ማለት ነው። فمنهم ከነዛ ደግሞ من قضى نحبه የሞላ የፈጸማለ ስለቱን ማለት ነው። ومنهم من ينتظر ከነዛ ደግሞ የሚጠብቃል። وما بدلوا تبديلا ግን መቀየርን አልቀየሩም፣ መለወጥን አልለወጡም። እነዚህ ማን ናቸው? እነዛ አማኝ የሆኑ ወንዶች እነዚህ ናቸው። በአላህ ካመኑ የረሱል ሰለላሁ ዐለይሂ ወሰለም ሱና ላይ መኖር እንዳለባቸው ካወቁ በዛ ላይ ያን ቃላቸውን አያፈርሱ። ከነዛ ውስጥ ደግሞ ቃል የገባውን ነገር እስከ መጨረሻው ፈጽሞ ይሞታል፣ ስለቱን ይሞላ ማለት ነው። ከነዛ ደግሞ ገና የሚጠብቅም አለ። ግን እነዚህ ሁሉም ወማ በደሉ ተብዲላ መለወጥን መቀየርን አልቀየሩም። ይህም የሚያሳየው በገቡት ቃል ላይ ትዕግስት አድርጎ እዛ ላይ ቆይቶ ጠብቋል ማለት ነው። وقال تعالى الله እንዲህ አለ፣ وقال الذين كفروا እናንተ ቀደም وقد قال الله ነው የሚለው
وقال الذين كفروا. وقال الذين كفروا.
وقد የለም። وقال تعالى الله እንዲህ አለ፣
وقال
وقد قال الله تعالى ወይም ደግሞ وقال تعالى لا بأس لا يضر. وقال الذين كفروا لولا نزل عليه القرآن جملة واحدة كذلك نثبت به فؤادك ورتلناه ترتيلا. طيب እነዛ በአላህ የካዱ ሰዎች وقال الذين كفروا እነዛ የካዱ ሰዎች ምን ይላሉ? ቁርአን ላለመቀበል ሲፈልጉ لولا نزل عليه ቢወርድ ኖሮ አለ በሱ ላይ የፈለጉበት ማን ላይ ነው? ረሱል ሰለላሁ ዐለይሂ ወሰለም ላይ القرآن ይሄ ቁርአን አሉ جملة واحدة በአንድ ጊዜ እንደ አንድ መጽሐፍ በአንድ ቢወርድ ለምን አይወርድም ብሎ ካፊሮች ይጠይቃሉ። በነገራችን ላይ ቢወርድም አያምንም እነሱ፣ አላህ ካልከፈተላቸው ማመን አይችሉም። ግን አላህ Subhanahu Wa Ta'ala ቁርአንን ቀስ በቀስ በ23 ዓመት ውስጥ እያለያየ ረሱል ሰለላሁ ዐለይሂ ወሰለም ያወረደበት ምክንያት አለ። ይሄ ደግሞ ብዙ ጥቅም አለው። በተለይ ደግሞ በዛ ሰዓት የነበሩ ሰሃቦች ገና አሁን ነው ወደ እስልምና የገቡት፣ አሁን ነው ከሙንከር የገቡት፣ አሁን ነው ሽርክ ውስጥ ከነበሩ ከሽርክ ወደ ተውሂድ የገቡት። ይሄን ነገር አህካም በአንድ ጊዜ በእነሱ ላይ ማስቀመጡ ማውረዱ ይከብዳል። ይሄ ለዛ ነው ቀስ በቀስ አንድ በአንድ አንድ በአንድ እንደ ሐጃው እንደ ሐጃው በ23 ዓመት ውስጥ የወረደው። ያ ደግሞ ሌላኛው ሕክማ እዚህ ላይ ይጠቀሳል። ከዛሊከ ነገሩ እንደዛ نثبت به فؤادك አንተ ቀልብክን ለማረጋጋት نثبت ለማረጋጋት ቀልበክ ያንተን ሰድርክን ወቀልበከ ያንተ ውስጥክን ለማረጋጋት ወረተልናሁ ተርቲላ አወረድነው ማውረድን ወረተልናሁ ተርቲላ ቀስ በቀስ አንድ በአንድ ያን ነገር አወረድነው ይላል። طيب ይሄም ያሳየው ምን ቁርአን አንደኛ እንዴት እንደወረደ ከዚህ ቁርአን አያ ላይ እንረዳለን። በ23 ዓመት ቀስ በቀስ ነው የወረደው። ለምሳሌ የሆነ አህካም ይመጣል ስለ ጠሃራ ስለ ተየሙም የሆነ ነገር ክስተት ይከሰታል፣ አይ ተየሙም ትወርዳለች። ወከዛሊከ الفرائض ላይ የሆነ ነገር ይመጣል፣ በዛ ነገር ላይ ይመጣል። ሰሐቢ መጣ ጥያቄ ጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም ወህይ ይወርድላቸዋል። ኢደን ቀስ በቀስ አንድ በአንድ ነው የወረደው። ይሄ ደግሞ የሚያሳየው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እንዲረጋጉ ነው ማለት ነው። ለዛ ነው ቁርአን መቅራት የፈለገ ሰው ቁርአን ማፈዝ የፈለገ ሰው ዘሎ ዛሬ ነው ጁዝ አማ ላፈዝ ብሎ መዝለል የለበትም። ቀስ ብሎ ለምን ዛሬ ሱረቱ ናስን አያፈዝም? ይበቃዋል። አልሐምዱሊላህ። በዛ ላይ ግን ጽና፣ ነገ ደግሞ ቀጥሎ ያለውን አፈዝ እያልክ ቀስ በቀስ ባቅምህ እንደዛ አፈዘ በዛ ላይ የምትጸና ከሆነ በተወሰነ ዓመት ብዙ ነገር ማፈዝ ትችላለህ።
ምን አለ ሼኹ እዚህ ጋር? فالقرآن العظيم نزل مفرقا منجما على رسول الله صلى الله عليه وسلم ليثبته الله به ويرد به على الكافرين። ይሄ ቁርአን የተከበረው ቁርአን ነዘ ወርዷል፣ متفرقا ተለያይቶ በአንድ ጊዜ አይደለም የወረደው። ሙነጀመን ሙነጀም የሚባለው በአንድ ሁኔታ ሳይሆን ቀስ በቀስ የወረደ ማለት ነው። متفرق منجم بمعنى واحد على رسول الله በረሱል ሰለላሁ ዐለይሂ ወሰለም የወረደው ቀስ በቀስ ትንሽ በትንሽ ነው። ለምን? ليثبته الله አላህ እንዲያጸናው ዘንዳ ማንን? ረሱል ሰለላሁ ዐለይሂ ወሰለም به በዚህ ቁርአን። የመጀመሪያው ደሚር ሀ ليثبته የሚለው እቺ ደሚር يرجع لرسول الله صلى الله عليه وسلم ግን ከአላህ በኋላ به ደግሞ የተባለው به የትኛው ደሚር ወዴት የሚሆነው بهذا القرآن በዚህ ቁርአን ويرد ደግሞ ሊመልስ ነው به በዚህ ቁርአን ደግሞ على الكافرين እነዛ የካዱ ሰዎች። ኢዘን ይሄ ሕክማው ይሄ ነው ማለት። والقرآن ቁርአን قسم منه ከዛ የተወሰነ ከፊሉ ወይም ደግሞ ክፍሉ ተውሂድ ወአቂዳ። ቁርአን ስታይ ከሆነ ስለ ተውሂድና ስለ አቂዳ የሚያወራ ነው። طيب ተውሂድ አቂዳ ካል بمعنى واحد ነው። بمعنى واحد ነው። አቂዳ ከተባለ معناه اصطلاحا أركان الإيمان ነው። በአላህ በስድስቱ أركان الإيمان ማመን። وقسم ከነዚህ ደግሞ ከቁርአን የተወሰነው ደግሞ منه أحكام ድንጋጌዎችን ያዘ። أمر ونهي ማዘዝና መከልከል፣ ማዘዝና መከልከል። وقسم منه ከዚህ ደግሞ ከፊሉ ደግሞ ቁርአን قصص السابقين ያለፉ ሰዎች ታሪካቸው፣ قصص السابقين ያለፉ ሰዎች ታሪካቸው እንዴት እንደነበረ በዚህ ቁርአን ላይ ጠቅሷል። وبكل أقسامه በእነዚህ በሁሉም ክፍሎች يعني ከፊል ክፍሎች ስለ አቂዳ የሚያወራ አለ አያቶች፣ ወይም ደግሞ ከፊሎቹ ደግሞ ስለ አህካም الأمر والنهي ያለ፣ ከፊሉ ደግሞ ያለፉ ሰዎች ታሪክን የሚያወራ ነው። ለዛ وبكل أقسام በሁሉም ክፍል በተጠቀሱ አይነቶች ማለት ነው يحصل التثبيت ይገኛል መረጋጋቱ ወይም ደግሞ ማጽናቱ ማለት ነው። ወፊቶ ኢዘን አንተ ይሄን ቁርአን ማንኛውም ቀራ ረሱል ሰለላሁ ዐለይሂ ወሰለም በሁሉም ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ዲናቸውን እንዲጸኑ የተደረገው ማለት። ለምሳሌ ቀሰስ ሙሳ የተደረገው ነገር፣ ከፍርዓውን ጋር የነበረው ቅሳ፣ ነብዩ ዩሱፍ ዐለይሂ ሰላም የነበረው ሁኔታ፣ ኢብራሂም፣ ኑህ የደረሰበትን ሁኔታ፣ እነዚህ ነቢያቶች ሁሉ ቂሳዎች ታሪካቸው ሲነገር ቁርአን ላይ ዝም ብለህ ምላስህ ብለህ እንድታልፈው አይደለም፣ ወይኔ ወይኔ ብለህ እንድታልፈው ሳይሆን ከዛ ላይ ዒብራ እንድትወስድ፣ እውቀት እንድትወስድ፣ ትምህርት እንድትወስድ። በብዛት ረመዳን ላይ ብዙ ቦታ ላይ ይቻላል የረሱል ሰለላሁ ዐለይሂ ወሰለም ታሪክ ይነገራል። ግን በብዛት ሲራቸው ሲነበብ አንደኛ የሚያነቡት መጽሐፍ ራሱ ኩቱብ ሙዕተመድ የሆነ መጽሐፎች አይደሉም። ያኒ አህሉ ሱነት ወል ጀማዓ የጻፉት መጽሐፍ አይደለም። ወይ ሐዲስ ሰሒሃ እና ደዒፋ ለይቶ አያስቀምጥም። አንድ ከፊሉ ደግሞ በቃ የሆነ ታሪካዊ አነጋገርን ወይም ደግሞ ታሪካዊ አገላለጽን ነው የሚጽፈው መጽሐፉ ላይ። ከዚህ አኳያ ላይ ሰውየው ሲያዳምጥ በቃ የሆነ ህንድ ፊልም እንደሚያይ ወይኔ ምናምን ብሎ ነው የሚያልፈው። ለዛ ነው ይሄ የረሱል ሰለላሁ ዐለይሂ ወሰለም ሲራ ቀላል አይደለም። ወከዛሊከ ቅሰሱል አንቢያ የነቢያቶች ቅሳ ቀላል ነገር አይደለም። በተለይ ቁርአን ላይ ጥቅስ በብዛት ከምን ጋር የተያያዙ ናቸው? ከተውሂድ ጋር የተያያዙ ናቸው። አንተ የኢብራሂምን ታሪክ ማንበብ ከፈለግ ስለ ተውሂድ ነው የምታውቀው። የኑህም እንደዛ ነው፣ የዒሳም እንደዛ ነው፣ የሁድም፣ የሹዐይብ፣ የሷሊህ ሁሉም ነቢያቶች እንደዚህ ነው ቅሳቸው፣ የነበሩባቸውን ችግር እንዴት እንደወጡ የሚጠቀስበት። ይሄ በመጀመሪያ ደረጃ ምንማረው የታሪክ የነቢያቶች ታሪክን ቅሰሱል አንቢያ ወከዛሊከ ሲረቱ ረሱል የረሱል ሰለላሁ ዐለይሂ ወሰለም ታሪካቸውን ስናቅ መማር ከፈለግ መጀመሪያ ጥሩ መጽሐፍ መምረጥ አለብን። መጽሐፉ አጭር ቢሆንም ግን የረሱል ሰለላሁ ዐለይሂ ወሰለም ታሪክን ሰብሰብ አድርጎ የሚገልጽ፣ ከነዛ ውስጥ ለምሳሌ ሙኽተሰር ሲረቱ ረሱል የሚል ኪታብ አለ ለሼክ መሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ። ሙኽተሰር ሲረቱ ረሱል በጣም ደስ የሚል ኪታብ ነው። ያ አላህ በጣም ደስ ይላል። ሙኽተሰር ሲረቱ ረሱል። ወከዛሊከ ሼክ መሐመድ ኢብኑ አብዱል ወሃብ اختصار ያደረጉት ሌላ ኪታብ አለ።
ዛዱል መዓድ የሚባል ኪታብ አለ። የማን ነው? ኢብኑ ቀይም አልጀውዚያ ኪታብ። ከዛ ኪታብ ላይ እሱን በማሳጠር ነው ያዘጋጀው። ኪታቡ አስለን የተቀመጠበት ኢብኑ ቀይም አልጀውዚያ መጀመሪያ የሚጠቅሰው የረሱል ሰለላሁ ዐለይሂ ወሰለም ታሪክ ነው። ከዛ በኋላ ነው አሕካም ሰላት፣ አሕካም ጠሃራ እያለ እስከ መጨረሻው የሚሄደው። ከዛ ላይ ትልቅ ነገር ትማራ። በተለይ ተውሂድ ላይ ይረክዝ በጣም ትኩረት ያደርግበት። ወከዛሊከ በሲራ ላይ ሌላ መጽሐፎች አሉ። በተለይ በግጥም ከተፈለገ ኢብን አቢ ዒዝ አልሐነፊ የጻፈው አልሚሚያ አለ። ወደ 90 ምናምን ቤት ነው። ደስ የሚል ነው። በግጥም ነው። ማፈዝም ቀላል ነው። وكذلك الشيخ حافظ الحكمي رحمه الله تعالى صاحب معارج القبول እሳቸው በሲራ ላይ ሁለት ኪታቦች አላቸው። አንደኛው እንደ ጥያቄና መልስ ነው፣ ትንሽ ናቸው። አንደኛው ደግሞ በግጥም ነው። በተለይ ጥያቄና መልስ የሚል በጣም ትንሽ ነው፣ ለህፃናቶች ራሱ የሚሆን እሱ ብታገኙና ኪታቡን ብታነቡ በጣም ጥሩ ኪታብ ነው የሼክ ሐፊዝ አልሐከሚ። ወከዛሊከ በሲራ ላይ የሚመከረው ኪታብ ሙቀዲመት ቢዳያ ወኒሃያ لابن كثير رحمه الله تعالى الدمشقي። البداية والنهاية የሚባል ወደ ተቅሪብ ወደ 12 ሙጀለድ አለ። የመጀመሪያው ሙጀለድ የሚያወራው የረሱል ሰለላሁ ዐለይሂ ወሰለም ታሪክ ነው። ያም ስታነብ የበለጠ ስለ ረሱል ሰለላሁ ዐለይሂ ወሰለም ታውቃለህ። በዘመናት የጻፉት መጽሐፎችም አሉ። በተለይ ቅድም የጠቀስኩት የሼክ ሐፊዝ አልሐከሚ በጣም ጥሩ ነው። ራሳቸው ቢስሚላህ ሰላም ያ አኺ ራሳቸው ደግሞ መዓሪጅ አልቀቡል የሚባለው ሸርሕ ሱለም አልኡሱል አቂዳ ነው፣ ግጥም ነው። መጨረሻው ላይ ሲራ አላቸው። ሐታ ኪታቡ ኮፒ አዘጋጅቼ መጥቼ ነበር፣ ሰዓት ካለኝ ያስቀራሉ ምናምን ብዬ ማለት ነው። ግጥም አጠር ያለ ግጥሞች ናቸው፣ ግን በውስጡ ራሱ ተመልሶ መዓሪጅ አልቀቡል ሸርሕ አደረገ። እነዚህ ኪታቦችን ቢቀራ ይሻላል። ከዛ ውጪ ግን አፍካር ያለበት እነዚህ ኪታቦች ባይቀሩ ጥሩ ነው። ኢዘን ፈቢተውሂድ ወልዐቂዳ ተሕቂቁ الኢማን። አንተ ተውሂድን ስታረጋግጥ አቂዳ ስትማርና ስታቅ ኢማንን ታረጋግጣለህ። ኢማንን ታረጋግጣለህ። وبالأحكام والأمر والنهي يحصل العمل الصالح። ሰውየው ጥሩ ነገር ማዘዝና ከመጥፎ መከልከልን የታዘዘው ነገር የተከለከለው ነገር በመከልከሉ አህካም ድንጋጌዎችን በማወቁ ደግሞ ጥሩ ስራ ይመጣለታል። يحصل العمل الصالح ጥሩ ስራ ይመጣል። وبالقصص يحصل الصبر والسلوى على ما ينال المسلم في سبيل الدين والدعوة። وبالقصص يحصل قصة ታሪኮችን ደግሞ ስታቅ ስትማር يحصل ይከሰታል ታገኛለህ። الصبر ትዕግስት ማለት ወሰልዋ ደግሞ የሚባለው ለምሳሌ ካለፉት ሰዎች ላይ የነሱ የነበሩበትን ዒብራ በመውሰድ የምታገኘው ነገር ሰልዋ ይባላል። ወይም ደግሞ ሰብር ማለት بمعنى ሰብር على ما ينال المسلم ሙስሊሙ ላይ የሚደርስበት የሚያገኘው ነገር في سبيل الدين والدعوة በሃይማኖቱና በዳዕዋ ላይ። ኢዘን አሁን ቁርአን እነዚህ ነገሮችን አህካም የተለያየ ቦታ ላይ ልናከፋፍለው እንችላለን። ከፊሉ ስለ ተውሂድ ነው የሚያወራው፣ ከፊሉ ስለ አህካም الأمر بالمعروف والنهي عن المنكر ነው የሚያወራው፣ ከፊሉ ደግሞ ስለ قصص السابقين ሊያወራ ይችላል። አንተ ተውሂድና ስለ ቁርአን ጋር ተውሂድና አቂዳ የምታውቅ ከሆነ ምን ታገኛለህ? ተሕቂቁል ኢማን ታመጣለህ። الأمر بالمعروف والنهي عن المنكر አህካሞችን ደግሞ ካወቅ እነዚህ ደግሞ ተሕቂቁ العمل الصالح ወይም ደግሞ يحصل العمل الصالح። የነቢያቶችን ቂሳ ደግሞ በማወቅ ደግሞ ትዕግስትን ታገኛለህ፣ ትዕግስትን ታገኛለህ ማለት ነው። قال وفي العمل بأحكامه وفي العمل በመስራት አላህ በመንገድ ባደረገው አህካሞች በመስራት قال تبارك وتعالى አላህ እንዲህ አለ ولو أنا كتبنا عليهم أن اقتلوا أنفسكم أو اخرجوا من دياركم ما فعلوه إلا قليل منهم ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا الآية። በዚህ የቁርአን አያ ላይ አላህ Subhanahu Wa Ta'ala ትልቅ ነገር ነው የሚያስታውሰን። ያለፉ ሰዎች የደረሱበትን መከራን ከዛ ላይ እውቀት መውሰድ እንዳለብን ከችግር እንዴት መውጣት እንዳለብን አላህ ይነግረናል። ወለው አና እኛ ከተብና በእነሱ ላይ ግዴታ ብናደርግ ብንጽፍባቸው፣ ከተብና ቢማዕና ፈረድና ዐለይሂም እነሱ ላይ ዋጅብ ግዴታ ብናደርግ ኖሮ ዐለይሂም በእነሱ ላይ أن اقتلوا أنفسكم የራሳችሁ ነፍስ ግደሉ ብለን በእነሱ ላይ ግዴታ ብናደርግባቸው أو اخرجوا من دياركم ወይም ደግሞ ከቤታችሁ ከሀገራችሁ ውጡ ከምትኖሩበት ቦታ ላይ ውጡ ብንላቸው ما فعلوا ያን ነገር አይተገብሩትም አይሰሩትም። إلا قليل منهم ትንሽ ከፊት ሰው ሲቀር እንጂ። አላህ Subhanahu Wa Ta'ala በዚህ ነገር ቢያዛቸው ኖሮ በእነሱ ላይ ግዴታ ቢያደርግ ኖሮ ምንን እራሳችሁን ግደሉ እንደዛ ደግሞ ከሀገራችሁ ውጡ ቢባሉ ما فعلوا ያን ነገር አይተገብሩትም ትንሽ ሰው ሲቀር እንጂ። ولو أنهم فعلوا ያን ነገር ቢተገብሩትና ቢሰሩት ኖሮ ما يوعظون በዛ ላይ ምክርን ከዛ ላይ ትምህርትን የሚወስዱ የሆነው ግሳጼን ወይም ደግሞ እውቀትን ከዛ የሚወስዱበት የሆነው لكان خيرا لهم ለነሱ በላጭ ነበር፣ ጥሩ ነበር። وأشد تثبيتا የበለጠ እነሱን ያጸና ነበር። ይሄ ምንድነው? የአላህ Subhanahu Wa Ta'alaን ትእዛዝን መታዘዝ ስራ መስራት ያለው ፈድል ነው። ያልሰራው ደግሞ ተቃራኒው ይህን ነገር አያገኝም፣ ምክርን ከዛም አይመከርም፣ ወከዛሊከ ጥሩ ነገርም ለሱም አይሆንለትም፣ ወከዛሊከ ደግሞ መጽናትን ከዛ ነገር ላይ አያገኝም። طيب وفي النظر في قصصه قال تعالى እንደዛ ደግሞ ያለፉ ታሪኮችን በማየት በመመልከት ደግሞ በዚህ ዙሪያ ላይ አላህ Subhanahu ምን አለ? وكلا نقص عليك من أنباء الرسل ما نثبت به فؤادك وجاءك في هذه الحق وموعظة وذكرى للمؤمنين። አሁን ይሄ ለረሱል ሰለላሁ ዐለይሂ ወሰለም የተነገራቸው ወኩለን ሁሉም ነቁሱ ለአንተ ላይ ምንነግርህ ነገር በአንተ ላይ ምንነግርህ አንተ የምናስታውሰው ነገር ያኒ ቅሳን ማለት ነው። من أنباء الرسل ያለፉት ነቢያቶች ወይም ደግሞ የነቢያቶች አኽባር ማለት ነው። የነሱ ዜና የነሱ ወሬ ማለት ነው። ይሄ ደግሞ ምንድነው? ቅሳው የመጣው ዜናው የመጣው በምን ለምንድን ነው? ما نثبت به فؤادك ያንተን ልብክን ምናጸናበት ማለት ቀልብክን ምናጸናበት ማለት። وجاءك في هذه الحق وموعظة በዚህ ዙሪያ ደግሞ በአንተ ላይ ሐቅ መጥቷል። ወከዛሊከ አንተ የሚመክር ነገር መጥቷል። መውዒዛ ወዚክራ የሚያስታውስ للሙእሚኒን ለአማኝ ሰዎች። ኢዘን ያለፉ የነቢያቶችን ታሪክን ማወቅ የነሱ አኽባርን ማወቁ እነሱ የነበሩበትን ነገር ማወቅህ የምታገኘው ነገር አለ። አንደኛ ቀልብህ ራሱ ይረጋጋበት። نثبت به فؤادك ቀልብህ ሰው ይረጋጋበት። ለምን እነዛ ነቢያቶች ይህ ሁሉ መከራ የደረሰባቸው በሰብር ነበር ያን ሁሉ ያሳለፉ። ስንት ነቢያቶች አልፈዋል። ግማሹ በበሽታ የተፈተነ ስንት አለ። ግማሹ በረሃብ የተፈተነ ስንት አለ። ግማሹ በሚስቱ የተፈተነ ስንት አለ። ግማሹ በህዝቡ የተፈተነ ስንት አለ። ግማሹ ከሀገር የወጣ ስንት አለ። እነዚህ ሁሉ ነቢያቶች አንተ ጋር ሲመጡ ታሪካቸውን ስታውቅ ዝም ብለህ ወይኔ ያዛዝናል እኮ ምናምን ብለህ እንድታልፍ አይደለም። ከዛ ላይ እሺ እኔ አዱኛ ላይ ስኖር በሽታ ሲኖርብኝ ሲመጣብኝ ምንድን ማድረግ ያለብኝ? ቢያንስ እኮ አከሌ ነቢ የሚባለው ከኔ የበለጠ በሽታ መጥቶበት ነበር፣ ኢዘ መታገስ አለብኝ ትላለህ። ወይም ደግሞ አላህ ተዓላ ሳይወፍቅህ የሆነ ጨቅጫቃ መጨቀጨቅ ሚስት አላህ ቢሰጥ በገባህበት በወጣ አላህ ይጠብቀንና እነሱም አላህ ሂዳያ ይስጣቸው እኛንም አላህ ሂዳያ ይስጠን። ያኔ እነሱ ሴቶች ብቻ አይደለም የምንወቅሰው፣ እኛም ወንዶች ጋርም ችግር አለ። አንዳንዴ ስለ ሴቶች ሲወራ ወንዶች ደስ ይላቸዋል። አቦ ነገርልኝ ነው የምትለው፣ ራስህን መጀመሪያ ጠይቅ። አንዳንዴ የወንድ ችግርም አለ ብዙ ጊዜ ማለት ነው። ወንድም ችግር አለበት፣ ሴቶችም ችግር አለበት። ሁላቸውንም አላህ ሂዳያ ይስጣቸው። እንደዚህ ነገሮች ስታይ ከነቢያቶቹ እኮ አላህ ተዓላ ሚስቶቻቸው ያላስተካከላቸው ሰዎች አሉ። ከጠላት ጋር ሆኖ እሱን አዛ የሚያደርጉት። ይሄን ስታቅ የኔ ሚስት እኮ ዝም ብላ ወይ ደግሞ ወጪ ነው የምታበዛብኝ ወይ ደግሞ ዝም ብላ የምጨቀጨቀኝ እንጂ ከዚህ የበለጠ እኮ አላደረሰችብኝ። ታገስና ትኖራለህ። ብዙ ነገር አለ፣ ብዙ ነገር። አንተ ዛሬ ከመስጊድ ስላባረሩ ወይም ደግሞ የሆነ ቅራት አልቀራም ብለህ ምናምን ስትል እስቲ ነቢያቶች እንዴት ነበሩ? ኡሞች ህዝቦቻቸው እንዴት ነበሩ? ጭንቅላት ሁለት ቦታ የተካፈለ፣ ዘይት ውስጥ የተከተተ፣ ብዙ ነገር የደረሰበት አካሉን እየቆራረጡ ለእንስሳ እየሰጡ ብዙ ነገር አለበት። ኢተን እኔ እኮ ትንሽ የደረሰብኝ ሰብር ታገኛለህ። አየህ፣ ካለፉት ሰዎች መውዒዳ የምንወስደው ምክር ይሄ ነው ማለት ነው። وقال تعالى الله እንዲህ አለ نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى። الله أكبر الله أكبر። እነዛ ደስ የሚል የነዛ የወጣቶች ታሪክ ነው። አላህ Subhanahu ወተዓላ እየነገራቸው የነበረው ሰለላሁ ዐለይሂ ወሰለም ካህፍ በዛ ውስጥ ትልቅ እነዛ ወጣቶች በአላህ በማመናቸው ከነበሩበት ከዛ ከመጥፎ ቦታ ለአላህ ብለው የተሰደዱ ማለት ነው። ለዛ አላህ ይላል ነህኑ እኛ ነቁሱ እነግርሃለን፣ እንዘግብልሃለን፣ እነግርሃለን ማለት ነው። አለይከ ባንተ ላይ ነባአሁም የነሱን ወሬ፣ ነባ ከተባለ ወሬ ማለት ነው። አማ የተሳአሉን አን ነባኢል ዐዚም ወሬ ዜና ማለት ነው። ቢልሐቂ በእውነት ኢዘን የነሱን ታሪክ እውነተኛ ታሪክን እነግርሃለን ላንተ። ኢነሁም እነሱ እኮ ፊትያ ትንሽ ናቸው ወይም ደግሞ ወጣቶች ናቸው። ግን ምንድነው አመኑ ቢረቢም በአምላካቸው በአላህ አምነዋል። ይሄን በማድረጋቸው ወዚድናሁም ሁዳ ሂዳያን ትክክለኛ መንገድ መመራትን ጨመርንላቸው ይላል። ኢዘን አንተ የሆነ አደጋ ቢደርስብህም በዛ ነገር ላይ ሰብር አድርገህ የምታልፍ ከሆነ የበለጠ አላህ ምን ሲጨምርልሃል? ሂዳያ ይጨምርልሃል። እነዛ ትንሽ በመሆናቸው ከነበሩበት ሙንከርን እያዩ መከልከል አልቻሉም። ያላቸው chance ኡን እራሳቸው ማዳኑ ከዛ ቦታ ላይ ራቁ። እስካሁን ድረስ ታሪካቸውን እያነበብን እንኖራለን። ይሄም ከዚህም አንድ እውቀት እንማራለን፣ አንድ እውቀት እንማራለን ማለት ነው። እቺን እንጨርስና እናቁም። ይታይስሉ وفي تعليم العقيدة والتوحيد አሁን ስለ ቁርአን ነው። አሁን እስካሁን ድረስ ቁርአን ላይ የጠቀሱ ጉዳዮች እያወራ ነው። ቁርአን ላይ ስለ ተውሂድ ምን አለ? ቁርአን ላይ ስለ ነቢያቶች ያለፉ ቅሰሶች ምን አለ? ቁርአን ላይ العمل الصالح ምን አለ? ቁርአን ላይ الأمر والنهي ምን አለ የሚለውን ነው ማስረጃ እያመጣንና የተወሰኑ ምሳሌዎችን እያመጣን ያለ። وفي تعليم العقيدة والتوحيد አቂዳን በማወቅና ተውሂድን በመማር ደግሞ በማወቅ ላይ አላህ እንዲህ አለ الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ይህ ሱራ አልፋቲሓ ነው። ኡሙል ቁርአን የምትባለው የቁርአኖች ከቁርአን አያቶች አሉ ሱራዎች የነሱ ሁሉ ኡሙል ቁርአን እናት የምትባለው ማናት? ፋቲሓ ናት። በሐዲስ ላይ ኡሙል ሐዲስ የሚባለው የትኛው ሐዲስ ነው? ሐዲስ ላይ ኡሙል ሐዲስ የሚባል አለ። የትኛው ነው? አይ ሱለይማን አንተ ነህ? ለማን ሱለይማን አንተ ነህ? ሱለይማን መስለኝ አንተ ነህ። ሱለይማን አልመጣም። Brother ዛሬ ቀንም አልመጣም። እሺ አንተ አብዱልሐኪም አብዱልቃድር አየላ አይዋ ምን ጅብሪል ማን ነው? እናንተ ያለው ስለምን ነው የሚያወራው? ሐዲስ ነው አይደል? ስለምን ነው የሚያወራው?
ስለ ቂያማ
ስለ ቅያማ። ሌላስ? አህሰንት። አይዋ ዚያድ الطويل المعروف المشهور 40 ለስንተኛ ሐዲስ ላይ ነው ያለው? 40 ለስንተኛ ሐዲስ ላይ ነው ያለው? አንደኛው፣ ሶስተኛው፣ አራተኛው፣ አምስተኛው፣ ሁለተኛው፣ ስድስተኛው፣ በቃ 42ኛው ሐዲስ ላይ። አይዋ ሁለተኛው ሐዲስ የመጀመሪያው ሐዲስ ሐዲስ ዑመር ብን ኸጣብ ኢነማ العمل بالنيات፣ እዛ ሁለተኛው ደግሞ وعن عمر أيضا አለ የሚለው ይህ ሐዲስ ረጅም ሐዲስ ነው። እዛ ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ ምን አሉት? إنه جبريل أتاكم يعلمكم أمر دينكم። ኢዘን በጣም ትልቅ ሐዲስ ነው። እዛ ነው ዑለማዎች ኡሙል ሐዲስ ይሉታል። ፋቲሃን ደግሞ ኡሙል ቁርአን። ይህ ፋቲሃ لها فضائل كثيرة። ፋቲሃ ብዙ ፈዳኢል አላት። ኡሙል ቁርአን፣ ኡሙል ኪታብ፣ አሩቅያ ብዙ ስሞች አላት። ኢዘን ይሄ ደግሞ አቂዳ ነው። ለዛ ረሱል ሰለላሁ ዐለይሂ ወሰለም من حديث أبي هريرة በዘገቡት الذي أخرجه البخاري وغيره من ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من حديث أبي هريرة قسم يعني الله تعالى حديث القدسي قسمت الصلاة بيني وبين عبدي ولعبدي ما سأل። حتى ፋቲሃ ሰላት ትባላለች። አንድ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ቁድስ ላይ ሲናገሩ አላህ እንዲህ አለ፣ እቺን ፋቲሃን በእኔና በባሪያዬ መካከል አካፍያታለሁ። ولعبدي ما سأل፣ ባሪያዬ የጠየቀኝ ነገርን ያገኛል። فإذا قال عبدي الحمد لله قال الله تعالى حمدني عبدي። ባሪያው አልሐምዱሊላህ ሲል አላህ ምን ይላል? ባሪያዬ እኮ እኔን ከፍ አደረገኝ አመሰገነኝ ይላል። الرحمن الرحيم ከፍ አደረገኝ ይላል። مالك يوم الدين ሲልም እዚህ ጋር يعني يوم القيامة ንግስና በሱ እጅ የሆነው ያን ነገር እንደመሰከረ ይናገራል። ከዛ በኋላ إياك نعبد وإياك نستعين ሲል ደግሞ هذا لعبدي ولعبدي ما سأل፣ ይሄ ለባሪያዬ ነው፣ ባሪያ የጠየቀኝ ነገር ለሱ አለለት ይላል። ኢዘን ፋቲሓ በባሪያና በአላህ መካከል የተካፈለች ነው። ትልቅ ፈድል እንዳላት ለመግለጽ ነው። እሷ ሩቅያ ትባል። እሷን በትክክል አንብቦ ይጠቅምን ኢማኑ ያስተካከለ ሰው በእሷ እንደ መድኃኒት ይጠቀምበታል። ይሄ ደግሞ ቅሳ አለ። ሐዲስ አቢ ሰዒድ አልኹድሪ الذي في صحيح البخاري ومسلم። እነዛ ሰሃቦች የተወሰኑ ሰሃቦች ሄዶ የሆነ የአረብ ጎሳዎች ጋር ሲሄዱ አሳድሩኝ አሏቸው። አናሳድርም አሉ። እሷቸው ሄዱ። ከዛ በኋላ የነሱ መንግስት ወይም ደግሞ የሚያስተዳድረው ሰይዳቸው በሆነ ነገር ያኒ የሆነ እንስሳ መጣውና ሉዲጋ ያኒ አጠቃው። መድኃኒት ቢፈልጉለት አላገኙለትም። መጨረሻ እነዛ ሰዎች ጋር እንሂድ ብሎ ሰሃቦችን ጠሯቸው። ሰሃቦች ደግሞ እኛ መድኃኒት አንሰጥ አናደርግላችሁ የሆነ ነገር ብትሰጡን እንጂ ከእንስሳ የሆነ ነገር ስጡ፣ ለምን አላሳድርም ስላላቸው መጨረሻ ላይ ቀሩባቸው። የሚወስን ፍየል ምናምን ይዘው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ሄዱና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወማ አድራከ አነሃ ሩቅያ፣ ምንድን ነው ያሳወቀ እሷ መድኃኒት መሆኗን ምን አሳወቀ? ያኒ ያን ነገር አረጋገጡለት ማለት ነው። ኢዘን እሷም እንደ መድኃኒት የሚጠቀመው ፋቲሃ ላይ ብዙ የሚከብድ ነገር የለም ማለት ነው። وقال تعالى ታች ደግሞ አላህ ምን አለ? ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ربنا ጌታችን ወይ لا تزغ ቀልባችንን እንዳታደርቅብን ከትክክለኛ መንገድ ላይ ዞር እንዳታደርግብን ማለት ነው። قلوبنا የኛን ቀልብ بعد إذ هديتنا ትክክለኛ መንገድ እኛን ከመራክን በኋላ وهب لنا ለግሰን ስጠን من لدنك ከአንተ ዘንዳ رحمة ረሕመትን ስጠን إنك أنت الوهاب إنك أنت الوهاب አንተ ለጋሽ የሆንክ ጌታ ስለሆንክ ማለት ነው። ወሃብ የሚለው ምንድነው? የአላህ ስም ነው። እነዛ ሙብተዲዖች ሱፊዎች መጥተው ወሃብያ ካሉክ አንደኛ የአላህ ስምን እየቀየሩ መሆን እንዳረሳ ወሃብያ የሚበሉ ብረት ብይክ የሚሆን አንተ እሱ ያስጨንቅህ። ዲንክ ላይ ብቻ ጽና፣ ተውሂድክን ተማር። وقال تعالى አላህ እንዲህ وكأي من نبي قاتل معه ربيون كثير فما وهنوا لما أصابهم في سبيل الله وما ضعفوا وما استكانوا والله يحب الصابرين وما كان قولهم إلا أن قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين። እነዛ በአላህ ያመኑት የዱሮ ሰዎች ይህን ነበር የሚሉት። وكأي من نبي وكأي እንዴት ነበረ ጉዳዩን ታውቃለህ? ያለፈው ነቢይ ማንኛውም ነቢይ ማለት ነው። قاتل የተዋጋ معه ከሱ ጋር ربيون ሊቃውንት ማለት ሊቃውንቶች ከሱ ጋር የተዋጉ ሰዎች كثير ብዙ ናቸው። فما وهنوا ያን ነገርን አልፈሩም። መዋጋት በዲን ነገር ላይ ሲዋጉ አልፈሩም። لما أصابهم በነካቸው ነገር በደረሰባቸው في سبيل الله በአላህ መንገድ ላይ وما ضعفوا አልተዳከሙ وما استكانوا አልተዋረዱ ማለት ነው። طيب والله يحب الصابرين አላህ እነዛ ትዕግስት ያላቸው ሰዎችን ይወዳል። وما كان قولهم ንግግራቸው እኮ አልነበረም ምንን እንጂ إلا ቢሆን እንጂ أن قالوا ቢሉ እንጂ ምን አሉ? ربنا ጌታችን ወይ اغفر لنا ይቅር በለን፣ يعني ወንጀላችን ማረን ማለት ነው። اغفر لنا ذنوبنا ወንጀላችንን ማረልን፣ وإسرافنا ድንበር ያለፍነው ነገርም ደግሞ ይቅር በለን፣ في أمرنا በጉዳያችን ላይ ድንበር ያለፍነው ነገር በዛ ጉዳይ ድንበር ያለፍነው ነገርም ቢሆን ይቅር በለን፣ وثبت አጽናን أقدامنا የኛን እግሮቻችን ያኒ ዲናችን ላይ ማጽናት ማለት ነው። وانصرنا አግዘን على القوم الكافرين የካዱ ሰዎች ላይ። በዚህ የቁርአን አያ ላይ ሱረተ አለ ኢምራን ላይ ያለው እነዛ ያለፉ ነቢያቶች ወይም ደግሞ ነቢያቶች የሚከተሉት የነበሩ ሰዎች ምን እንደሚሉ ነበር? በአላህ መንገድ ላይ ከነቢያቶች ጋር ሆኖ ይዋጉ ነበር። ሊቃውንቶች ብዙ ሆኖ ማለት ነው። በዛ ነገር ላይ ምንም አልፈሩም። በደረሰባቸው መከራና ችግር በአላህ መንገድ ላይ በሚደርስባቸው ነገር እንደዛ ደግሞ አልተዳከሙም፣ እንደዛ ደግሞ አልተዋረዱም። አላህ ተዓላ ትዕግስት ያላቸው ሰዎችን ይወዳል። እነዛ የታገሱ ሰዎች የሚያደርጉት የነበረው ዱዓቸው ምን ነበረ? ጌታችን ወይ ወንጀላችን ማርን፣ ወንጀላችን ማርን፣ ያኒ ይቅር በለን ማለት ነው። እንደዛ ደግሞ በምንሰራው ስራ ላይ ድንበር ያለፈው ነገርም ቢሆን እሱንም ይቅር በለን፣ አጽናን፣ በዲናችን ላይ አጽናን፣ እንደዛ ደግሞ አግዘን ማን ላይ? እነዛ የካፊር ሰዎች ላይ ብሎ እነዚህ ያለፉ ሰዎች የሚያደርጉት ዱዓ ነው ማለት ነው። ኢዘን ይሄ ዱዓ ማድረጉም የተወደደ ነው። በውስጡ ምን አለ? በውስጡ እነዛ ሰዎች ትዕግስትን እንደነበራቸውና ትዕግስት ማድረግ ያለውን ፈዳኢል ከዚህ ላይ እንረዳለን ማለት ነው። ሰዓቱ መሄድ ይመስል እዚህ ላይ እናቆመው። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك።
ሰላትን ተሰላችቶ የሆነ ሰው ሰላትን ማለት ተሰላችቶ የተወሰ ይከፍራል።
أيوه ተሰላችሁ መት እንዴት ነው ደክሞት ኢማን ሰላት ዋጅብ መሆኑን ያውቃል?
አዎ ያው ተሰላችቶ ነው በቃ።
ከስላን ማለት ነው። يعني ከስላን ነው፣ يعني የኢማን ድክመት ማለት ነው።
አዎ አዎ መሰላቸት።
القول الراجح على أنه لا يكفر. قول الراجح من أقوال العلماء على أنه لا يكفر. ይሄ ብዙ ጅምሁር ዑለማዎች ያሉበት ንግግር። ይሄ ደግሞ ማለት ከነጭራሹ በእድሜው እንዳይሰግድ ማለት አይደለም። ያኒ አንዳንዴ ሊሰግድ ይችላል፣ አንዳንዴ ይደክመዋል፣ ነገ ሰግዳለሁ አላህ ይቅር ይላል። ይሄ ላ يكفر። ግን የሱን ዒባዳን እምነቱን በዑለማዎች መካከል ኺላፍ ማድረግ የለበትም። ከፊሎቹ እንደነሱም ይከፍራል ይላሉ። ሰላትን የተወ ሰው ይከፍራል የሚሉት የሱን ሰላቱን ዒባዳ ለምን በዑለማዎች ኺላፍ መካከል ያደርገዋል? ሰላት ግዴታ ነው፣ ዋጅብ ነው። አላህን ፈርቶ መስገድ አለበት። ሰላቱን ከሰገደ ነው ሪዝቁም ራሱ አላህ የሚከፍትለት። وأمر أهلك بالصلاة የተባለው ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ልጆችን ቤተሰቦችን በሰላት እዘዝ፣ نحن نرزقك እኛ ሲሳይ እንሰጥሃለን። ሲሳይን የፈለገ ሰው ሰላቱን በአግባቡ ይስገድ። የለኛ ነገር ደግሞ እቺ ሰላት እኛ የምናግራራት ሰላት የቀረችን ዒባዳ አለች የምንለውን እሷ ናት። ወይ ዒልም በትክክል እየተማርን አይደለም፣ ወይ በትክክል ደግሞ ጂሃድ ኖሮ ጂሃድ እያደረግክ አይደለም፣ ወይ ደግሞ ብር ኖሮ ሰደቃ እየሰጠክም አይደለም፣ ወይ አላህ ብር ሰጥቶክ ደግሞ ሐጅም እየሄድክም አይደለም። ያለች ምንድናት? አሁን በእጅ አለ የምትለው ምንድናት? እቺ ሰላት ናት። እቺ ሰላት እንደዚህ የምታንጠለጥላት ከሆነ خلاص አለቀ። በሰላት መቶ ላይ ብዙ ከባድ የሆኑ አሐዲሶች መጥተዋል። በጣም ጠንከር ያሉ ማለት ነው። ይህን ሰላት መተው አግባብ አይደለም። ሰላቱም ግዴታ ነው። ከደረሰ በኋላ ሄዶ መስገድ አለበት ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.